አስደሳች ዜና ከወደ ዱባይ ተሰምቷል። ዓለም ላይ ያሉ ሕዝቦች መዳረሻ የሆነችዋ ውብና ተወዳጇ የዓለም ዝነኞች የከተሙባት ዱባይ የብዙዎች ማረፊያ እንደሆነ ይታወቃለች። 2F Properties ከአፍሪካ ብቸኛው በዱባይ መንግስት four star የተሰጠው፣ በብዙ ደንበኞቹ የተመሰከረለት የሪል ስቴት ኤጀንሲ ነው። 2F Properties ጋር መስራት አዋጭ ነው ያለው መቀመጫውን በሰሜን አሜሪካ ሀገር ያደረገው ኪንግ ሶሎ ፕሮሞሽን እና አሜንዳ ሪል ስቴት ፕሮፐርቲስ ጋር አብረው ለመስራት መስማማታቸውን ብዙዎችን አስደስቷል። ኪንግ ሶሎ ፕሮሞሽን እንደገለጸው ረጅም ጊዜ የፈጀ ጥናት እንዳካሄዱና ትክክለኛውንና በ professional ስራውን የሚሰራ ተቋም ለመምረጥ ያወጣነውን መስፈርት የሚያሟላ ድርጅት ለማግኘት ብዙ በዱባይ መቆየት ይጠይቅ እንደነበረና በዚህም process 2F Properties ብቸኛውና ተወዳዳሪ የሌለው የተመሰከረለት ተቋም መሆኑን ተረድተን በቅርቡ በሰሜን አሜሪካ አትላንታ በሚካሄደው 41ኛው የስፖርት ፌስቲቫል ላይ በመገኘት በመላው አሜሪካ ለሚገኙ ኢትዮጵያውያን ትክክለኛውን የዱባይ ኢንቨስትመንት መረጃ የሚሰጡ ይሆናል። ዱባይ ቤት መግዛት አስበዋል? አይጨነቁ። 2F Property እና አሜንዳ ሪል ስቴት ያሉበት ከተማ መጥተው ለእርሶ ምቹ ሆነውንና አዋጪውን እናስረዳዎታለን። 2F Properties እና አሜንዳ ሪል ስቴት የብዙዎች ኩራት። ይህ አዋዜ ነው። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን እና የሪፐብሊካን ፕሬዚደንታዊ እጩ ተወዳዳሪ ሆነው እንደሚመረጡ በእርግጠኛነት የሚጠበቁት የቀድሞ ፕሬዚደንት ዶናልድ ትራምፕ ሌሊቱን በአትላንታ የሲኤንኤን ስቱዲዮ የመጀመሪያ የቴሌቪዥን ክርክራቸውን አካሂደዋል። የክርክሩ ውጤት ብዙዎቹ በተለይም በሲኤንኤን በኩል በቀረቡ ትንተናዎች እንደምንመለከተው እንደዚሁም ይህንን የሁለቱን የቴሌቪዥን ክርክር እንዲመለከቱ እድሉ ከተሰጣቸው ወይም ከተመዘገቡ ተመልካቾች ውስጥ በተሰበሰበው አስተያየትም በመድረኩ ዶናልድ ትራምፕ አሸናፊ መሆናቸውን ያረጋግጣሉ። ከዛ በባሰና በበለጠ ግን በተለይም በዲሞክራቶች በኩል ትልቁ ነጥብ የነበረው ፕሬዚደንት ጆ ባይደን ከእርጅናቸው አኳያም አሁንም ቀጣይ የ4 ዓመት ስልጣን ይዞ ለመቀጠል የሚያስችል ፊያቶ እንዳላቸው የማረጋገጥ ተልዕኮ ነበረ። ይሁንና በዚህ ረገድ ክፉኛ ወድቀዋል የሚባለው። ከሌሊት በጀመረ አዋዜም በመጠኑ ሊመለከት ሞክሯል። ምንም በማያወላዳ ሁኔታ ፕሬዚደንት ጆ ባይደን ድምፃቸው ጉሮሯቸውን አልፎ ለመውጣት ሲቸገሩ በተደጋጋሚ ታይቷል። ከዚህም ባለፈና በበለጠ ደግሞ ድምፃቸው መድረኩ ላይ እንኳ ጎልቶ ለመሰማት ችግር ገጥሞት ነው የታየው። አንድ ቦታ ላይ እንደውም ራሳቸው ዶናልድ ትራምፕ እኔ ያለው አልተሰማኝም ወይም ያለው አልገባኝም፣ ለራሱም ግልጽ የሆነ አይመስለኝም እስከ ማለት እንዲሄዱ አድርጓቸዋል። እውነቱን ለመናገር ትልቁ ጥያቄ ጆ ባይደን ላይ ያለው ሰውየው በተደጋጋሚ እኛም እንዳልነው በእኛ ፕሮግራም ላይ ኢሳያስም ታስታውሳል አንስተናል። ፕሬዚደንት ጆ ባይደን የ81 ዓመት አዛውንት መሆናቸው ብቻ አይደለም አሁን ጎልቶ በየመድረኩ በተንቀሳቀሱ በተናገሩባቸው መድረኮች ሁሉ የሚያሳጣቸው ከዕድሜያቸው በላይ ያረጁ መሆናቸው ነው። ለምሳሌ በእሳቸውና በዶናልድ ትራምፕ መካከል ያለው የዕድሜ ልዩነት 4 ዓመት እንኳ ያልሞላ ነው። ነገር ግን ዛሬ ብዙዎቹም እንዳሉት በመድረኩ እንደታየው በሁለቱ መካከል ያለው ዕድሜ ከዛ የበለጠ 10ና 20 በሚመስልበት ሁኔታ ፕሬዚደንቱ ደክመው ታይተዋል። ብዙዎቹ በመድረኩ የተነሱትን የክርክር ነጥቦች በማንሳት ፕሬዚደንቱ ደካማ አጀማመር ቢኖራቸውምና ትንፋሽ አልባና ደካማ ቢመስሉም አጀማመሩ ላይ ወደ መጨረሻው ላይ እየጠነከሩ መጥተዋል በማለት አስተያየት የሚሰጡላቸው አሉ። ነገር ግን አጠቃላይ መድረኩን ለተመለከተ አንዳንድ ጊዜ እኚህ ሰው በዚህ ዕድሜና ሁኔታቸው ይህንን ተልእኮ እንዲጋፈጡ የተገደዱ በሚመስል ሁኔታ የሚያሳቅቅ ነገር አለው። ለምሳሌ አንድ የረጅም ጊዜ ዲሞክራትና የሲኤንኤን ከፍተኛ ተንታኝ ሲናገሩ ሰውየው ትንሽ ግር ያላቸው ይመስሉ ነበረ። በእርግጥ ሙግቱ እየቀጠለ ሲሄድ በርታ ማለት ቢጀምሩም በእሳቸው ሁኔታ ላይ የነበረው ስጋት ግን ቀድሞውኑ ንሯል ብለዋል። እኚህ የብዙዎች ዲሞክራቶችን ስጋት እየተናገሩ የልብ አወቅ የተባሉ ተንታኝ እንዳጠቃለሉት ቀጣዩ ውይይቶች ፕሬዚደንቱ የዲሞክራቲክ ፓርቲ ፕሬዚደንታዊ እጩ ሆነው ይቀጥሉ ወይም አይቀጥሉ የሚለው ነው በማለት ነው የተናገሩትና ዲሞክራቶች በሚቀጥለው የነሐሴ ወር የመጨረሻ ሳምንቶች ላይ እጩ ፕሬዚደንታዊ ተወዳዳሪያቸውን ለማሳወቅ የፓርቲው ስብሰባ ይደረጋል። Normally እንደዚህ አድርገው ነው የሚመርጡት። በሪፓብሊካኖችም በኩል ከነሱ ቀድሞ አሁን በቅርብ ጊዜ የሚካሄድ ነው። በዛ መድረክ ላይ ነው የፓርቲ ቁልፍ አባላት ድምፅ የሚሰጡት እና መልሰን ጆ ባይደንን የ2024 የዲሞክራቲክ ፓርቲ እጩ ፕሬዚደንታዊ ተወዳዳሪ አድርገን ማቅረብ አለብን ወይስ በሳቸው ምትክ ሌላ ሰው መምረጥ አለብን የሚል አጀንዳ ሊያስነሳ የሚችል አፈጻጸም ነው የታየባቸው ነው የሚለው። ኢሳያስ፣ በጣም ከሚገርም ነገር against nature ወይም አሁን ጆ ባይደን ላይ የምትመለከተው ሰውየው ወይም ምክትል ፕሬዚደንቷ በዚህ ጉዳይ ላይ አስተያየቷ ተጠይቃ ነበረ። ፓሜላ ሃሪስ ምክትል ፕሬዚደንቷ በጣም ግሩም የሚባል መከላከል አድርገዋል። የሲኤንኤን አንደርሰን በጠየቃቸው ጊዜ ሊታይ የሚገባው፣ ልጠይቀኝ የሚገባው በዚህ በአንድ ሰዓት የሁለቱ ውይይት ክርክር ውስጥ ማን ጠንካራ ነበር፣ ማን ደካማ ነበር የሚለው አይደለም እና መታየት ያለበት ነገር ባለፉት 3 ዓመታት ተኩል እኚህ ፕሬዚደንት ምን ሰሩ፣ ከኢኮኖሚው አንጻር የአመራር style ኣቸው፣ ሁለቱን ኃይሎች በተለይ እነዚህ ጫፍና ጫፍ የደረሱ ፓርቲዎች እንደራሴዎችን በማቀናጀት፣ military ውን ሲቪሉን በማነጋገር፣ መቻቻል እንዲፈጠር በማድረግ ያላቸውን የመሪነት ብቃት፣ እንደዚሁ ኔቶን ከማጠናከር አኳያ የመሳሰሉት እነዚህን ሁሉ ነው የማየው እኔ በማለት ፕሬዚደንቱን defend ለማድረግ ሞክራለች። Logical ነው፣ ነገር ግን ኃጢአት ነው የሚመስለው። ምክንያቱም ፕሬዚደንቱ በዚህ ሁኔታ ይቀጥሉ፣ ስራውን እኛም ልንሰራው እንችላለን ከጀርባቸው የሚል አመለካከት ከሌለ በስተቀረ አንዳንድ ጊዜ ለማንም አይነት ሰው በሚታይ ሁኔታ ፕሬዚደንት ጆ ባይደን ደክመዋል። ደካማ ሽማግሌ ናቸው። አሁን ትልቁ ጥያቄ ፕሬዚደንቱ የመምራት ችሎታ አላቸው የላቸውም ሳይሆን ምናልባትም በብዙ ነገሮች ጠንካራ መሆናቸውን ማስመስከር የቻሉ፣ ረጅም ጊዜ በሀገሪቱ ሴኔት ውስጥ ያረጁ ኃይለኛና ሁነኛ ፖለቲከኛ መሆናቸው ላይካድ ይችላል። ይሁን እንጂ አሁን ተፈጥሮ የሚሆን በሽታ እንግዲህ ዶክተራቸው impeccable የሚል ምንም እንደው ግሩም የሆነ ብሎ የጤና ወረቀት ሰጥቷቸዋል። ይሁን እንጂ ፕሬዚደንቱ በዕድሜም ይሁን በበሽታ ከዕድሜያቸው በላይ ያረጁ ሆነው ለመናገር እየቸገራቸው፣ ቃላት እያደራርቡ እና ትንፋሽ ማውጣት እየቸገራቸው በሚታይበት መድረክ ሀገሪቱ አሁንም እኚህን ሰውዬ ለሚቀጥሉት 4 ዓመታት ይዛ ለመቀጠል ብትወስን፣ በተለይ ዲሞክራቶች መጨረሻ ላይ በሚወስዱት ውሳኔ ፕሬዚደንት ጆ ባይደን እንዲቀጥሉ በእጩነት የሚያቀርቧቸው ከሆነ በጣም አስገራሚ ነው የሚሆነው። ምክንያቱም really ማንኛውም ሰው ሊመለከተው በሚችለው ሁኔታ አንድ ደካማ ሰው ናቸው። በእድሜ የገፉ ደካማ ሰው ሆነው ነው የታዩት ከጆ ባይደን አኳያና ብዙዎቹ ባቀረቡት ግምገማ ብዙዎቹ ባቀረቡት ግምገማ ትራምፕ ዝም ብለው ነው የሚዋሹት ነው የሚለው። Fact ኦችን ለእሳቸው እንደሚመቻቸው አንዳንዱን እየካዱ አንዳንዱን ያልሆነውን ሆነ እያሉ ተናገሩ ነው የሚሉት። ነገር ግን ትልቁ ነገር ዋሹም ቀጠፉም በዚህ ቦታና በዚህ ሰዓት ከፕሬዚደንቱ አኳያ በጣም ልጅ እግር ሆነው ነው የታዩት ጆ ባይደን። ስለዚህ እምልህ ከባድ ኃላፊነት ነው አገርን የሚያህል። ዋናው ግጥሚያ ለጆ ባይደን ሊያስቆጥሩ ከሚችሉት ነጥብ የፖሊሲ ክርክር ይበልጥ የገዛ ፖሊሲያቸውን ቢመረጡ እንኳ ተግባራዊ ለማድረግ የሚያስችል አቅምና ብቃት አላቸው ወይ የሚለውን ነው በዚህ መድረክ ላይ ሊያሳዩ የሚገባው። ባለፈው የዩኒየን የሚባል ዓመታዊ መድረክ አላት አሜሪካ። በዛ ላይ ንግግር ባደረጉበት ጊዜ ሁላችንም እንደተመለከትነው በጣም ንቃትና ትኩሳት ማሳየት ችለው ነበር። ያም ቢሆን ያኔም ያን ያደረጉት ትንፋሻቸውና ጉልበታቸው ተደንቆ ቢጻፍም ያላቋረጠ ትግል ውስጥ መሆናቸውን ግን መካድ አይቻልም። ፕሬዚደንቱ በአሜሪካ ታሪክ በዚህ ዕድሜ ስልጣን ላይ ያሉ ናቸው። አይደለም እሳቸው፣ ራሳቸው ፕሬዚደንት ዶናልድ ትራምፕ የ78 ዓመት ሰው ናቸው። በእሳቸው ዕድሜ ለፕሬዚደንትነት የተወዳደረ ወይም በእሳቸው ዕድሜ ስልጣን ላይ የነበረ የአሜሪካ መሪ የለም። ጆ ባይደን አሁን በ81 ዓመት፣ ይሄኛውም ዘመን ቢመረጡ በ86 ዓመታቸው ነው የስልጣን ዘመናቸውን የሚጨርሱት። ይሄ ራሱ ያልነበረ ክስተት መሆኑ እየታወቀ ሰውየው ደግሞ visibly እድሜና በሽታ ልል እችላለሁ። ምክንያቱም even የ81 ዓመት ብቻ አይመስሉም፣ ከዛ በላይ ያረጁ ነው የሚመስሉት ጆ ባይደን። ይሄንን ማንም normal ሰው ሊያየውና ሊናገር የማንንም ተንታኝ አመለካከት ሊሰማ የሚያስፈልገው አይደለም። ስለዚህ ትናንትና በዛ መድረክም የታየው ደጋግመው እንደኔ እንደዚህ ድምፃቸውን በሳል ማጥራት ነበረባቸው። ልክ በከፍተኛ ሁኔታ control የሆነ ድምፅ ይመስል ከዛው ከሳቸውና ከጆ ባይደን መድረክ ባለፈ ርቀት ሊሰማ የማይችል ድምፅ ነበር የሚያወጡት። ብዙ ጊዜ ደግሞ ዶናልድ ትራምፕ በጣም በቀለጠፈ እና በጣም በቀለለ በተረጋጋ ሁኔታ ሲናገሩ ጆ ባይደን ያዳምጡ የነበሩት አይናቸውን አጨንቁረውና አፋቸውን ከፍተው እንደ መፍዘዝ ያለ ነገር፣ really, really, really አሜሪካ ውስጥ ያለው ነገር በእውነት የሚገርም ላንቲካ ነው። It's like ለምሳሌ አሁን በሌላ ነገር መንገድ ብታየው እንደ ውስጡን እኛ በማናቅበት ሁኔታ እኚህ ሰው ለምሳሌ ይበቃኛል፣ እኔ ደክሞኛል፣ እድሜም ጤናዬም የሚፈቅደው አይደለም፣ ተውኝ እያሉ እየለመኑ፣ ነገር ግን እባክህ ምን መሆኑ ነው፣ ሀገሪቱን አሳልፈን እንስጥ፣ ከአንተ ሌላ የለንም፣ በዚህ ሰዓት አንተ ካልቀረብክልን እንደዚህ የሚያደርግልን የለም፣ አንተ ዋናው እንደምንም ጥርስህን ነክሰህ ተወዳደርልን፣ ሁኔታውን ከተስተካከለ አንተ ካሸነፍክ እኛ ስራውን እንሰራዋለን በማለት በእውነት እያለበሱ በተለያየ መንገድ የሚያቀርቧቸው ነው የሚመስሉት። እንዲህ አይነት ነገር ቢኖር ወንጀል criminal የሆነ ነገር ነው። ይገርማል። ግን ራሳቸው ፕሬዚደንቱ ስለ ውድድሩ ሲጠየቁ አልተሸነፍንም፣ ጥሩ ሰርተናል ነው ያሉት ፕሬዚደንቱ። ከዛ ከመድረኩ ፍጻሜ በኋላ ከቀጣፊ ሰው ጋር ክርክር ማድረግ አስቸጋሪ ነገር ስለሆነ ነው ይህንን የሆንኩት በማለት መልሰዋል። እና በጣም የሚገርም ነው። በዚህ ደረጃ ጆ ባይደን ስልጣኑን የመቀጠል ፍላጎታቸው ከሆነ ይህን የሚያደርጋቸው በእውነት ይሄ ነገር የአፍሪካ በሽታ ሳይሆን የነጩም ሰው የተደበቀ በሽታ ነው ብለህ መደምደም ነው የምችለውና በትናንት ሌሊቱ የጆ ባይደንና የዶናልድ ትራምፕ ክርክር ጆ ባይደን በጣም ያረጁና ለስልጣን የማይበጁ መሆናቸው የተጋለጠበት፣ አሜሪካ እሳቸውን ለሚቀጥለው ፕሬዚደንታዊ እጩ አድርጋ መቀጠሏ በእውነት ምን ያህል አማራጮች ያጣች ሀገር መሆኗን፣ አንዳች የታሪክ ክስተት ላይ መሆኗን የሚያሳይ ነው። በአንድ ነገር ልደምድምልም። ባለፈው ጊዜ በ2020 ፕሬዚደንት ዶናልድ ትራምፕ እና ጆ ባይደን በተወዳደሩበት ጊዜ አንዲት የህንድ ጋዜጠኛ ያለችውን እኔም ደጋግሜ የለው ነበረ። ዛሬ ምን ትበል ያች ጋዜጠኛ የሚለው በጣም የሚገርም ነውና አሜሪካ ምርጫና አማራጭ አጥታ ሁለት ለምድር የከበዱ፣ ለሰማይ የቀረቡ አዛውንቶችን ለፕሬዚደንትነት እያወዳደረች ነው በማለት ነበር የተናገረው የዛሬ 4 ዓመት። ከዛሬ 4 ዓመት በኋላ ጆ ባይደን 4 ዓመት ጨምረው፣ ማናቸው ይቅርታ፣ ዶናልድ ትራምፕ 4 ዓመት ጨምረው 78 ዓመት ሆኗቸዋል። ጆ ባይደን ደግሞ 81ኛ ዓመታቸውን ይዘው በ78 ዓመታቸውን የተወዳደሩት ተመልከት። እና ዛሬ እዚህ መድረክ ላይ የነበሩት ድምፃቸው አልወጣ ብሏቸው የሚታገሉ፣ አንዳንድ ቦታ ላይ ሀሳባቸው ውስብስብ ብሎ ከአንደበታቸው ለመውጣት የሚያስቸግራቸው ሰው ድጋሚ ለሚቀጥለው 4 ዓመትም አሜሪካንን እንዲመሩ ይህን ያህል ጽናት ኖሮ አሁንም ይህን ይዞ ለመቀጠል የሚደረገውን ጥረት ስትመለከት አንዳች ታሪካዊ ክስተት ነው ለእኔና ምናልባትም የአንዳች ነገር ማሳያ አድርጌ ነው የማየውና የትናንት የጆ ባይደን የክርክር አፈጻጸም ዲሞክራቶች አንድ ሌላ እጩ ተወዳዳሪ ማቅረብ ይኖርባቸው ይሆናል የሚል ድምዳሜ እንዲፈጠር ያደረገ ነው። ቢያቀርቡ ግን ማንን? እስካሁን እከሌ ተብሎ መራጩ ሕዝብ ሊገምተውና ሊጠረጥረው ያልቻለ ሰው አሁን በመጨረሻ በነሐሴ የዲሞክራቶች ፓርቲ ስብሰባ ላይ ብታወጣው ያለው ጊዜ 6 ወር ነው፣ ህዳር ነው ምርጫው እና ምን ያህልስ ፍሬያማ ሊሆን ይችላል የሚለውን ስታስገባ በአጠቃላይ አሜሪካ በዚህ በ2024 እውነቱን ለመናገር ጆ ባይደን ማነው ዶናልድ ትራምፕ ደግሞ እስከነ ኃጢአታቸው ይታወቃል። ለምሳሌ በምርጫ ቢሸነፉ ይለቃሉ ወይ ለሚለው ግልጽ ምላሽ አሁንም አልሰጡም። አሁን ከዚህ በፊትም January 6 በሚባለው በሀገሪቱ ፓርላማ ላይ ደጋፊዎቻቸው ጥቃት እንዲፈጽሙ አዘዋል እና አሁን ሌሎች ክሶቻቸውን ስትመለከት እውነቱን ለመናገር የምናወራው አንድ ሀገር ጥቅሟን፣ ፍላጎቷን፣ ሁሉንም ነገር በሚገባ ሊወክሉና ሊያራምዱ የሚችሉ እጩዎችን የምታወዳደር ከሆነ በማንኛውም መመዘኛ በገለልተኛ ዓይን ስታየው አሜሪካ ምርጫ ሁለት እጩዎች አቀረበች ለማለት አይቻልም። ጆ ባይደንና ዶናልድ ትራምፕ ከሆኑ፣ ሌላ አማራጭ ከሌለ በስተቀር ማለት ነው። እንደውም እዚህ ላይ ጆ ባይደን እየደከማቸውም እያሳላቸውም እያንቀላፋቸውም አንድ ነገር ማለት ችለዋል። ከዚህ ከቪዲዮ አለሌዋ ጋር አንሶላ መጋፈፋቸውን ምክንያት አድርገው፣ እንደዚሁም ደግሞ ፓርላማው ላይ ጥቃት መፈጸማቸውን ምክንያት አድርገው፣ እንደዚሁም ከዚህ በፊት የሀገሪቱን አርበኞች፣ በሁለተኛ ዓለም ጦርነት የተካፈሉ አርበኞችን በጣም ሞራል የሚነካ የሚያዋድቅ ንግግር ማድረጋቸውን ሁሉ ጠቅሰው ምንድን ነው ያሉት? አንተ እንደ ሰው ያለ ሞራል ከዱርዬ ድመት ያልተሻለ ሞራል ነው ያለ በማለት ተናግረዋል መድረኩ ላይ። ምናልባት ትልቁ ነጥባቸው ይሄ ነው እና እውነታቸው ነው። ዶናልድ ትራምፕም ጆ እንቅልፎ ሲሉ እውነታቸው ነው። አየህ፣ አሁን አሜሪካ በ2024 ህዳር ወር ላይ ያሏት እጩዎች የዱርዬ ድመት እንኳ ሞራል የሌለው ሰውና በዛ ላይ እሱም ያረጀ፣ ሌላው ደግሞ ከእንቅልፉ በቁሙ የሚያንጎላጅ ያረጀና ያፈጀ ሌላ ሰው ነው ያላት አሜሪካ። Really የሚገርም የታሪክ ክስተት ነው።
ዓለማችን ያለችበት ሁኔታ እጅግ በጣም በሚገርም ሁኔታ ላይ ነው ያለችው። አሁን ዩክሬንን ብንመለከት እሳት ውስጥ ነው ያለችው፣ ከሩሲያ ጋር ባላት ጦርነት ማለት ነው። መካከለኛው ምስራቅ ላይም ስንመጣ እንደዚሁ እሳቱ እየነደደ ነው። የአሜሪካ ምርጫ ደግሞ እንደዚህ በቀላል የሚታይ አይደለም። ዓለም፣ ለአጠቃላይ ትንታኔ በጣም አመሰግናለሁ።